የጌታ ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ እግዚአብሔር በልቤ የሞላውን አጭር የእግዚአብሔር ቃል አካፍላችኋለሁ። የማካፍለው ሐሳብ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ በሚል ርዕስ ይሆናል። የመልእክቴ ክፍል የመጀመሪያው በዋናነት የማነሳው አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 11 ያለውን አነባለሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በዚህም ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀትም ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖራችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን ሩቁን የማያይ ወይም ዕውር ነው፣ ከቀድሞ ኃጢአቱ መንጻቱን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህን ብታደርጉ ከቶ አትሰናከሉም። በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል ይላል። በቁጥር 10 እና 11 ላይ ያለውን ሐሳብ ስናይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ፣ ምክንያቱም እነዚህን ብታደርጉ ከቶ አትሰናከሉም ይላል። ምንድናቸው መመረጣችንንና መጠራታችንን የሚያጸናው ነገር ብለን እንድንጠይቅ እፈልጋለሁ። ምንድን ነው ለመጠራትንና መመረጥን የሚያጸናው ምንድን ነው ብለን ስንል ከቁጥር 5 እስከ 9 ያለው ሐሳብ ጨምሩ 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 የሚላቸው ነገሮች አሉ። እነዚህ መንፈሳዊ ባህሪያቶች ናቸው። በጎነትን ጨምሩ፣ ፍቅርን ጨምሩ፣ እነዚህን ጨምሩ፣ ወንድማዊ መተሳሰቡን ጨምሩ የሚላቸው ነገሮች አሉ። እነዚህ ጨምሩ የሚላቸው ነገሮች መንፈሳዊ ባህሪያት ናቸው። አንድ ሰው ጌታን ከማወቁ የተነሳ፣ ከክርስቶስ እውቀት የተነሳ፣ ከእምነት የተነሳ የሚያመጣቸው ፍሬዎች ናቸው። እነዚህን ፍሬዎች ጨምሩ ይላቸዋል። ይህንን ፍሬ ለመጨመር ደግሞ አቅም የሚሆነው ምንድን ነው ስንል ቁጥር 3 ላይ እንደዚህ ይላል። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል ይላል። ስለዚህ እነዚህ ፍሬዎች ለማፍራት የሚያስችል የእግዚአብሔር አቅም ተሰጥቶናል። ከመለኮት የሆነ ኃይል ተሰጥቶናል ማለት ነው። እነዚህ ፍሬዎች በሚበዙበት ጊዜ ምን እያደረግን ነው ማለት ነው? መጠራታችንና መመረጣችንን እያጸናን እየሄድን ነው ማለት ነው። መመረጣችንና መጠራታችንን እያጸናን ስንሄድ አንድ የሚሆን ነገር አለ። ወደ እግዚአብሔር መንግሥት ወይም ደግሞ ቁጥር 11 ላይ በዚህም ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል ይላል። በሙላት ይሰጣችኋል። ጌታን ያመነ ሰው፣ የዳነ ሰው ወደ እግዚአብሔር መንግሥት ለመግባት ሌላ ቅድመ ሁኔታ ምንም ላይጠየቅ ይችላል። ግን እንደ ዳነ ሰው፣ በእምነት ከጌታ ጋር እንደተገናኘ ሰው፣ መለኮታዊ ባህሪ እንደተካፈለ ሰው፣ ፍሬ ማፍራት ያልቻለ ሰው በሙላት ወደ እግዚአብሔር መንግሥት አይገባም ማለት ነው። ለክብር ለሽልማት ከሚያበቃ ፍሬ ጋር መግባት ሙላት ይባላል ማለት ነው። ለምሳሌ አንድ ሰው ገበያ ሄዶ ብዙ ነገር ይዞ ለመምጣትና ቤቱን የሆነ ነገር ማሟላት ፈልጎ በዋጋ ምክንያት ሊሆን ይችላል፣ በገንዘብ በሆነ ምክንያት ብቻ የሚፈልገውን ያህል ይዞ ባይመጣ ያሰበው ነገር አይሆንለትም ማለት ነው። ወይም ደግሞ ቤቱን መሙላት በሚፈልገው ነገር አይሞላም ማለት ነው። ልክ እንደዚሁ እኛም በእምነት የእግዚአብሔር መንግሥት እንወርሳለን። ግን ወደ እግዚአብሔር መንግሥት በሙላት መግባት ደግሞ ተጨማሪ በሕይወታችን ይዘን የምንገባው ፍሬ ማለት ነው። ክብር ለእግዚአብሔር ይሁን። ይህንን ሀሳብ የበለጠ የሚያስረግጥልኝ ዕብራውያን ምዕራፍ 10 ቁጥር 19 ጀምሮ እስከ 25 ድረስ እንደዚህ የሚል ሀሳብ እናገኛለን። እንግዲህ ወንድሞች ሆይ፣ በኢየሱስ ክርስቶስ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በሥጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችንን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉ መሰባሰባችንን አንተው፣ ይልቁኑ ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችን እንበረታታ ይላል። የተወሰነው ቁጥር ምንድን ነው የሚለው? በከፈተልን በስጋው በከፈተልን በዚያ መንገድ በሕያው መንገድ መግባት አግኝተናል ይላል። ወደ ቅድስተ ቅዱሳን ወደ እግዚአብሔር ወደ ላይኛው ቅድስተ ቅዱሳን መግባት አግኝተናል እና ደግሞ በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት አለን ይላል። እሱ ስላለን ምን የሚጠበቅብን ነገር አንድ ነገር ብቻ ነው። ልባችንን ሕሊናችንን በማንጻት ማለት ይሄ በንጹህ ውሃ ታጥበን የሚለው ያኔ ካህናቶቹ ከሚያደርጉት ነገር ጋር የተያያዘ ነው። ያንን ለማሳየት ነው። ግን አሁን በመንፈሳዊ ረገድ ሕይወታችንን፣ ልባችንን፣ ሕሊናችንን በእግዚአብሔር ነገር አንጽተን በሙሉ ልብ፣ በእውነተኛ ልብ፣ በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። ይሄ እግዚአብሔር የሰጠን እድል ነው ማለት ነው። እንደዚህ ሆነን በምንቀርብበት ጊዜ ደግሞ አንድ ነገር ላይ አስረግጠን ልንመለከት ይገባናል። የተስፋን ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። ምንም እንኳን ወደ እግዚአብሔር አሁን ገብተን ተቀባይነት አግኝተን በእግዚአብሔር ፊት መልካም ግንኙነት ኖሮ በዚህ ብቻ አያበቃም። የምንጠብቀው ነገር አለ። የምንናገርለት ተስፋ አለ። የተመረጥንለት ተስፋ አለ። የተጠራንለት ተስፋ አለ። እሱም ወደ እግዚአብሔር መንግሥት መግባት ነው። ይሄ ወደ እግዚአብሔር መንግሥት ደግሞ መግባት የሚገኘው ኢየሱስ ሲመጣ ነው። ስለዚህ ይሄ ተስፋ ነው። ይሄ ተስፋ ነው። የተስፋ ቃል የሰጠን ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ይላል። አጥብቀን እንያዝ። ከዛ በዚህ ተስፋ ላይ ቆመን እርስ በርሳችን ለፍቅር ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉት መሰባሰባችንን አንተው። ምናልባት አሁን ጊዜው ምቹ ስላልሆነ መሰባሰብ ላንችል እንችላለን። ግን በልባችን መተሳሰብን እርስ በርስ መበረታታትን እንዳንተው መጽሐፍ ቅዱስ ያሳስበናል። እነዚህ የዕብራውያን ሰዎች እንደዚህ አይነት ድካም ውስጥ ገብተው ነበር። ተስፋቸውን ወደ መጣል ደርሰው ነበር። እንደገና ደግሞ ልምምዶችን፣ መንፈሳዊ ልምምዶችን፣ ህብረቶችን፣ እርስ በርስ መነቃቃትን፣ እርስ በርስ መበረታታትን ትተው ወደ ቀደመው የአይሁድ ልማድ ለመመለስ እየተዘጋጁ የነበረበት ጊዜ ስለሆነ ተስፋችንን አጥብቀን እንያዝ፣ የምንናገርለትን ተስፋ አጥብቀን እንያዝ፣ ደግሞም ማድረግ የሚገባንን ከማድረግ አንተው የሚል ሀሳብ አለ። ዛሬ ወገኖቼ ምንም እንኳን ጊዜው አስቸጋሪ ቢሆንም፣ ምንም እንኳን ክፉ ጊዜ ላይ ብንሆንም አንድ ነገር ላሳስባችሁ እወዳለሁ። የተመረጥንለትን፣ የተጠራንለትን፣ የምንናገርለትን ተስፋ፣ የምናምነውን ተስፋ አጥብቀን በመያዝ ፍሬያማ የሆነ ሕይወት ይዘን እርስ በርስ በመተሳሰብ የእግዚአብሔር መንግሥትን በሙላት የምንወርስ ሰዎች እንድንሆን ይህንን አጥብቀን እንድናደርግ ላሳስብ እወዳለሁ። እግዚአብሔር ደግሞ ጸጋውን ያበዛልናል። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልይ። እግዚአብሔር አምላካችን ሆይ የሰማነውን ቃል ባርክልን። በዚህ ቃል እውነት መሰረት በፊት መመላለስ እንድንችል ጸጋህ ያግዘን። ስለ ሁሉ እናመሰግናሃለን። በኢየሱስ ክርስቶስ ስም።
አሜን።